ከመስከረም ወር 2018 ጀምሮ ለመንግስት ሰራተኛ ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑ ተሰማ። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። ማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል ነው የተባለው። ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ ብር 39000 እንዲያድግ ይደረጋል ተብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 የሚሻሻል መሆኑን ገልጿል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበትም አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ፣ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ብሏል። በሌላ መረጃ የአማራ ህዝብና የትግራይ ማህበረሰብ ህዝብ ለህዝብ ያለውን ግንኙነት እያደሰ ይገኛል። ምንም እንኳ በሰሜኑ ጦርነት የብልጽግና መንግስትና ከህወሓት ጋር ከፍተኛ ጦርነት በነበረበት ጊዜ የአማራ ክልል ልዩ ኃይልና ሚሊሻዎች በጦርነቱ ተሳትፏል የተባለ ቢሆንም የፈሰሰ ውሃ አይታፈስም ነውና ነገሩ ሁለቱ ህዝቦች ግንኙነታቸውን ለማጠናከር ተነስተዋል። በእርግጥ የሁለቱ ህዝቦች ታሪካዊ ግንኙነት ያላቸው ሲሆን የትግራይና የአማራ ህዝቦች ምንና ምን ናቸው የሚለውን ቀለል አድርገን እናሳያችሁ። ስለ አማራና ትግራይ ህዝቦች አብሮነት፣ የአንድነት፣ የድል ታሪክ በተደጋጋሚ ተጽፏል። የአማራና የትግራይ ህዝብ አንድነት በድል ብቻ የተጠናከረ ሳይሆን በአስቸጋሪ ሁኔታ ጭምር ፈተናዎችን በጽናት አልፎ የመሄድ ብቃት፣ የስነ ልቦና ግንባታ ያለው አንድነት ነው። የአክሱም ስልጣኔ ከሰባተኛው ክፍለ ዘመን አንስቶ በአረቡ ዓለም ከታየው የእስልምና መስፋፋትና ደቡብ ኢትዮጵያ የነበረው የንግድ እንቅስቃሴ መዳከም ጋር ተያይዞ አቅሙ እየተዳከመ መጥቶ በ10ኛው ክፍለ ዘመን አክሱም የመንግስት መቀመጫነቷ ፍጻሜ ሲያገኝ ወቅቱ የአክሱም ንጉስ የነበረው አንበሳ ወንድም የሸሸው ወደ ጣና ሐይቅ ነው። ጣና ሐይቅ አካባቢ ብቻ ሳይሆን የጎንደርና የጎጃም ህዝብ ንጉሳቸው በጠላት እጅ እንዳይወድቅና መንግስታቸው እንዳይወድቅ እስከ ህይወቱ ፍጻሜ ድረስ ከፍተኛ የሆነ ጥበቃና እንክብካቤ አድርገውለታል። ሌላኛው ታሪክ ሰንዶ ያኖረው ፍጻሜ በ15ኛው ክፍለ ዘመን ላይ ነግሰው የነበሩት የሸዋው የአጼ ልብነ ድንግል ታሪክ ነው። አጼ ልብነ ድንግል ከአህመድ አሊ ኢብራሂም ግራኝ አህመድ ጋር ባደረጉት ጦርነት ሽንፈት ስላጋጠማቸው የመጨረሻ መከታ ከለላ የሆናቸው የትግራይ አርሶ አደር ሲሆን እስከ ዕለተ ህልፈታቸው ደብረ ዳሞ ተራራ ላይ ተጠልለዋል። ንጉሱም በጠላት እጅ እንዳይገቡ እንደ ጎንደርና ጎጃም ወንድሞቹ የትግራይ ህዝብ ተመሳሳይ ነገር አድርጓል። የንጉሱን ህልፈተ ተከትሎም የትግራይ መሳፍንት ከግለ ስልጣን ይልቅ የመንግስታቸውን የህልውና ህጋዊ ቀጣይነት በማስቀደም የአጼ ልብነ ድንግል የልጅ የሆኑትን አጼ ግላውዲዮስን አንግሰው አጼ ግላውዲዮስና ድጋፍ ለመስጠት ከአውሮፓ የመጡ ፖርቹጋል ወታደሮች ጋር በመቀናጀት ድል እስከተቀናጁበት የደንቢያው ጦርነት ድረስ አብረው ግራኝ አህመድን ተዋግተው መስዋዕትነትም ከፍለዋል። ሌላኛው ከሁለቱ ህዝቦች ትስስርና አንድነት ጋር በተያያዘ የነገስታትን ታሪክ ስንመረምር የምናገኘው ታሪክ አጼ ፋሲልን ነው። አጼ ፋሲል በዮዲት ጉዲት ወረራ ጊዜ ፈርሶ የነበረውን ጥንታዊ የአክሱም ጽዮን ቤተክርስቲያን እንደገና እንዲታደስ ያደረጉ መሪ ናቸው። ይህ ፍጻሜ ፋሲል የገነባውን ጥንታዊ ቤተክርስቲያን በአክሱም ጽዮን ማርያም ግቢ ውስጥ አሁን ድረስ ገዳም ሆኖ በማገልገል ላይ የሚገኝና በአጼ ፋሲለደስ ስጦታዎች ያጌጠ ሆኖ እያገለገለ ይገኛል። ከዚህ ውጭ አጼ ፋሲል ልጃቸው ልዕልት እሌኒን ትግራይ ይሃ አካባቢ ይኖር ለነበረ የትግራይ ጊዜያዊ ባላባት ድረዋታል። በዚህ ምክንያት ከጎንደር ውጭ ፋሲል በሚል ስም የሚጠሩ ሰዎች በስፋት የምናገኘው በዚሁ ይሃ በተባለ አካባቢ ነው። ከጋብቻ ትስስሩ ጋር በተያያዘ ብዛት ያለው የትግራይ በተለይም ደግሞ ይሃ አካባቢ ተወላጆች ጎንደር ውስጥ ርስት ይሰጣቸው እንደነበር፣ ይህ ርስትም የማግኘት ሂደት እስከ አጼ ኃይለ ሥላሴ ዘመነ መንግስት ድረስ ዘልቋል። ከዚህ ባሻገር ብዙ የጎንደር ተወላጆች ባላባቶች እስከ ደርግ ስልጣን የያዘበት ጊዜ ድረስ የይህ አስተዳዳሪ የሆኑ ይሾሙ ነበር። ሌላኛው የታሪክ ክስተት ሆኖ ያለፉት አጼ ዮሐንስ ናቸው። አጼ ዮሐንስ በተለያዩ ጊዜያት ያጋጠሟቸው ወረራዎች በተለይም ደግሞ የአባይን ምንጭ መቆጣጠር የሚፈልገው የግብጽ ወራሪ ኃይል የአውሮፓውያን የቅኝ ግዛት ህልም ለማሳካት በሚጥሩበት ወቅት በአውሮፓውያን በተካሄደባቸው አሻጥር ምክንያት በሰሩት ስህተት የሱዳናውያን መሐዲስቶች ጎንደርን ወረው ቤተክርስቲያኗን በሚያቃጥሉበትና ህዝቡን በሚገድሉበት ወቅት አጼ ዮሐንስ ሰሐጢ ላይ ከጣሊያኖች ጋር ለመፋለም ይዘውት የነበረውን ምሽጋቸውን በመልቀቅ ዙፋናቸውን ለአደጋ በመስጠት ወደ ጎንደር ዘምተዋል። ጎንደር መተማ ላይ አባቶቻቸው ላወረሷቸው የእነዚህ ሁለት ህዝቦች መንግስት ህልውና አንገታቸውን ሰጥተው አልፈዋል። በዚህ የተነሳም የጎንደር ህዝብ መተማ ዮሐንስ በማለት የስማቸው መጠሪያ የሆነችውን ከተማ ገንብቷል። የሁለቱ ህዝቦች የዘመናት የበጎም ሆነ መጥፎ አጋጣሚ ከአብሮነት አንድነቱ ፈቀቅ ሳይል በትናንት መሪዎች ብልህነት የዘለቀ ነው። በትናንት አጋጣሚ ሁሉ የዚህ ዘመን ትውልድ ሚና የለበትም። እነዚህ ሊያውቁት በራሳቸው መንገድ አገርን አቆይተው አስረክበዋል። የሁለቱ ክልል ህዝቦች የብልጽግና መንግስትና የህወሓት ኃይሎች ባደረጉት ጦርነት ሚሊዮኖች ተቀጥፈዋል። ብዙዎቹም አካል ጉዳተኛ ሆኗል። በዚህም የተነሳ ህዝብ ለህዝብ ችግር ያለበት ባይሆንም የመንግስት አመራሮችና አክቲቪስቶች ነን ባዮች በረጩት የጭቃ እሾህ በደም የተዛመደና የተሳሰረ ግንኙነት ያላቸው እነዚህ ሁለት ህዝቦችን ዛሬ ላይ ግንኙነታቸውን ለማደስ ወደ ቀድሞ ማንነታቸው ለመመለስ ቆርጠው ተነስተዋል። ሰላም፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።